እነዚህ አስገራሚ ቤተ መንግስቶች ለግል ምቾታቸው ለሚወጣ ገንዘብ ስስት አያውቁም የሚባሉትና ቅንጦትና የተንደላቀቀ የኑሮ ዘይቤ እንደሚመርጡ የሚነገርላቸው በርካታ የአህጉራችን አፍሪካ መሪዎች መኖሪያዎች ናቸው። አንዳንዶቹማ እውን አፍሪካ ውስጥ ናቸው ብላችሁ መጠየቃችሁ ሙላ አይቀርም። እውነታው እነዚህ አብዛኛው አፍሪካዊ ከድህነት ጋር በሚታገልባት አህጉር ለራስ ሲቆርሱ አያሳንሱ ሆነው የአህጉሪቷ መሪዎች ራሳቸው አሳምረው የሰሯቸው ቤተ መንግስቶች ናቸው። አጃይብ የሚያስብል እጅግ ከፍተኛ በጀት ፈሶባቸው ለየት ባለ ዲዛይን ቅንጡ ተደርገው ከሚታነጹት እነዚህ ቤተ መንግስት ተርታ እጅግ የተለዩ አነጋጋሪ የሆኑ ደግሞ አሉ።
These presidential palaces are often the epitome of grandeur and national pride, showcasing a blend of traditional artistry and modern architectural prowess.
ሰላም ጤና ይስጥልን ውድ የመሿለኪያ ቤተሰቦች፣ በዛሬው ዝግጅታችን የአፍሪካ መሪዎች ሀገራቸውን ከሚያስተዳድሩባቸው ቤተ መንግስቶቻቸው ተርታ እጅግ የተለዩ ናቸው የተባለላቸውን የተወሰኑትን መርጠን ልናስቃኛችሁ ወደናል። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግና ደውሏን በመጫን በየቀኑ የምንለቃቸው የተመረጡ ተረኮች እንዲደርሷችሁ ማድረግን እያስታወስን እስከ ዝግጅታችን ፍጻሜ ድረስ መቆየት የአፍሪካ መሪዎችን ቤተ መንግስት እንድትጎበኙ በአክብሮት ጋበዝን። በዝርዝራችን 10ኛ ላይ ያስቀመጥነው የዩጋንዳ ቤተ መንግስትን ነው። ይህ አስደናቂ ቤተ መንግስት የዩጋንዳ ርዕሰ መዲና ከሆነችው ካምፓላ 42 ኪሎ ሜትሮች ወጣ ብሎ በኢንቴቤ ከተማ የሚገኝ ነው። ሀገሪቱን ለረዥም ዓመታት እየመሩ የሚገኙት ፕሬዝዳንት ዮዌሪ ሙሴቬኒ የሚኖሩት ፖለቲካውንም የሚዘውሩት እዚህ የተንጣለለ ቤተ መንግስት ውስጥ ሆነው ነው። ሙሴቬኒ ከ1986 ጀምሮ መንበረ ስልጣኑን ተቆናጠው ቤተ መንግስቱንም ተቆጣጥረው ይገኛሉ። ይህ ቤተ መንግስት ከውበቱ ያልተናነሰ ግዙፍ ታሪክም አለው። እንደ አውሮፓውያኑ የዘመን ቀመር በ1954 የእንግሊዟ ንግስት ኤልዛቤት ሁለተኛን አስተናግዷል። ስቴት ሃውስ ኢንቴቤ በፈረንጆቹ ሚሊኒየም መጀመሪያ ላይ ደግሞ እድሜ ተጭኖት ውበቱ እንዳይደበዝዝ 150 ሚሊዮን ዶላር የወጣበት ከፍተኛ እድሳት ተደርጎለታል። ቤተ መንግስቱ የቪክቶሪያ ሐይቅ አረንጓዴ ደኖችን እየተመለከቱም ጥሩ ረፍት ማድረግ የሚያስችሉ የማረፊያ ክፍሎችን የያዘ ነው። እጅግ ውብና ቅንጡ የኮንፈረንስ ክፍሎች፣ የመኖሪያ ክፍሎች፣ ቢሮዎችና የእንግዳ ማረፊያ ቤቶች አሉት። ኪነ ህንፃው የኡጋንዳን የበለጸገ ታሪክ የሚያንጸባርቅ ሲሆን በሚያማምሩ የአትክልት ስፍራዎችም የተከበበ ነው። ከፍታ ቦታ ላይ የተሰራ እንደመሆኑ የተንጣለለው ቪክቶሪያ ሐይቅን ለማየትም አመቺ ነው። በ40 ሄክታር ላይ ላረፈው ግዙፍ ቤተ መንግስት ሀገር በቀል ዛፎችና ልዩ ውበት ያላቸው አበቦች ተጨማሪ ድምቀት ሰጥተውታል። ደግሞም ብዙ ታሪክን አሳልፏል። መፈንቅለ መንግስት ተደግሶበታል። በደስታ ጮቤ ተረግጦበታል። የኡጋንዳ የከፍታም ዝቅታም ጊዜን አብሮ አሳልፏል። ኢዲ አሚን ዳዳም፣ ሚልቶን ኦቦቴ፣ አሁን ደግሞ ዮዌሪ ሙሴቬኒ በርካታ መሪዎችን አፈራርቋል። ወደ ዘጠነኛ ስንሻገር ኑዋክቾት የተሰኘው የሞሪታኒያ ቤተ መንግስት ነው የምናገኘው። ይህ በሰሃራ በረሃ መሃል የሚገኝ ልዩ ቤተ መንግስት ፈጽሞ ጭር ባለው በረሃ መሃል የሚገኝ አይመስልም። በ1970ዎቹ የተገነባው ኑዋክቾት በንፋስ ጉልበት ወዲያ እና ወዲህ በሚንከባለለው የበረሃ አሸዋ መሃል የማይነቃነቅ ልዩ ምልክት ሆኖ ዘልቋል። ኪነ ህንፃው በእስልምና ቀደምት የኪነ ህንፃዎችን አንጻር የተሰራ እንደሆነ አይቶ መመስከር ይቻላል። በረዥም ግድግዳዎች የተሰራው ቤተ መንግስት ውስጡ በወርቃማ ቀለሞች የተንቆጠቆጠ ነው። በጉልላቱ ላይ ደግሞ የእስልምና ሃይማኖት እንደሚፈቅደው በግማሽ ጨረቃ የተቀረጸ ማራኪ ጉልላት ሰርቶለታል። የአየር ማቀዝቀዣ ሲስተሙ ደግሞ ዘመነኛ ያይደለ በጥንት የጠዋቱ የጥበብ መንገድ ከአየር ማቀዝቀዣ በላይ የሚሰሩና በልዩ ዲዛይን የተከወኑ መስኮቶችን አካቷል። በሚንፎለፎለው fountain ዙሪያ ረዣዥም ሆነው ውበትን ከግርማ ሞገስ ያጣመሩ የዘንባባ ዛፎች ለግቢው ልዩ ጸዳልን ሰጥተውታል። ደግሞ ቤተ መንግስቱን እያቋረጠ እንዳሸ የሚፈስ ኩልል ያለ ወንዝ አለ። ስፍራው አንዳች የምናብ ለምለም እንጂ እውነተኛ ነው ለማለት በሚያዳግት መልኩ ሁሉ ነገሩ ውብና ተፈጥሯዊ ነው። የሞሪታኒያ ፕሬዝዳንቶች በዚህ ግዙፍና ውብ ቤተ መንግስት እንግዳ ሲጋብዙ ደረታቸውን ነፍተው ነው። የአረብ ሊግ ጉባኤዎችን ጨምሮ በርካታ ታላላቅ ሁነቶችንም ደግሰውበታል። ይህ ቤተ መንግስት ሞሪታኒያ በቦታ አቀማመጥ አፍሪካዊ፣ በባህሏ ሙስሊም፣ በልዩ መገለጫዋ የሰሃራ በረሃ ንግስት የመሆኗ ምልክት ነው።
በዚሁ ቅኝታችን ቀጥለን ስምንተኛ ስንል ደግሞ ወደ ምስራቅ አፍሪካ እንመለስና ዳካር እንክተም። ሴኔጋልም እንዲሁ በዋና ከተማዋ ዳካር የተንጣለለ እጅን በአፍ የሚያስጭን ቤተ መንግስት ባለቤት ነች። በዳካር ከፍተኛ ቦታ ላይ የተሰራው ቤተ መንግስት ግዙፉ የአትላንቲክ ውቅያኖስን እንደ ልብ ከላይ ሆኖ ለመመልከት አመቺ ነው። ይህ ቤተ መንግስት ለመጀመሪያ ጊዜ በ1907 በፈረንሳዮቹ የተገነባ ሲሆን ፈረንሳይ የዳካር አለቃዋ የሴኔጋልም አስተዳዳሪዋ እኔ ነኝ ለማለት የገነባችው ነበር። አስደናቂው ነገር ግን የቅኝ ግዛት ተምሳሌት እንዲሆን የተገነባው ቤተ መንግስት በኋላም የአፍሪካውያን የነጻነት ምልክት ተደርገው ከሚቆጠሩት መካከል ሆነ። የበረሃው ነፋስ አቧራውን ወደ ሰማይ ሲያስነሳው፣ ፀሐይም ወደ ማዘቅዘቁ ስትሄድ የምትሰጠው ወርቃማ ቀለም ጋር ሲዳመር የሚፈጥረው እይታ እንዳውም ቤተ መንግስቱ በመሩትና በገነት መካከል የሚንቀሳቀስ ነው የሚያስመስለው። ደግሞም በግቢ ውስጥ ከ200 ዓመት በላይ ያስቆጠሩትን ጨምሮ በርካታ ለእይታ ማራኪ የሆኑ ዛፎች አሉት። ከቻርልስ ዴጎል እስከ ባራክ ኦባማ ብዙ የዓለማችን ታላላቅ ሰዎችን ማስተናገዱንም ታሪክ ያስረዳናል። የጠዋቷ ጀንበር በመስኮት አጮልቃ ስትገባ ውቅያኖሱ በመሃል ሲማታ የሚፈጥረው ስሜት እጅግ ልዩ ነው። ይህ ውበት ለምን ለመሪዎች ብቻ ይገለጣል በማለት ይመስላል የሀገሪቱ ፕሬዝዳንት ማኪ ሳል ከፊሉን ቤተ መንግስታቸውን ለህዝብ እይታ ክፍት አድርገውታል። እውን ይህ አፍሪካ ነውን የሚያሰኙ የአህጉራችን ቤተ መንግስት መቃኘታችንን ቀጥለናል። ሰባተኛ ላይ ስንደርስ ደግሞ በአንታናናሪቮ እምብርት ላይ የሚገኘውን የማዳጋስካር ቤተ መንግስትን ነው የምናገኘው። ይህ በ1990ዎቹ መጀመሪያ የተገነባ ቤተ መንግስት የራሱ ለየት ያለ ህንፃ ንድፍ ያለው ነው። ተፈጥሮ መድመቅ መስፈርቱ የሚመስለው ማዳጋስካር ቤተ መንግስት ወርቅ ቅብ የለውም፣ የተለየ ብልጭልጭም አልተጨመረለትም። ነገር ግን ሁሉም ነገር በትክክል ስምም ሆኖ ተፈጥሮና ሰው ሰራሽ ልዩ መስተጋብርን ፈጥሮ እንከን የለሽ ለመሆን በቅቷል። ዙሪያውን ደግሞ የትኛውም የዓለም ክፍል የማይገኙ የአገር በቀል እጽዋትና ዛፎች ከበውታል። ማጌጥስ በተፈጥሮ የሚል መልእክትን አጉልቶ ያስተላልፋል። የአፍሪካ መሪዎች ውይይቶችን ጨምሮ ታላላቅ መድረኮችን ለማሰናዳትም የተመረጠ የጎበኙትም የተደመሙበት ቤተ መንግስት ነው። ስድስተኛ ላይ ስንደርስም የጎረቤት ሀገር ሱዳን ቤተ መንግስት ነው የምናገኘው። ይህ ግዙፍና ውብ ቤተ መንግስት ማለቂያ ባጣው የእርስ በርስ ጦርነት ምን መስሎ እንደሆነ መረዳት የሚያስቸግር ቢሆንም ሁሉም ሰላም በነበረበት ወቅት ግን ከአፍሪካ አስደናቂ ቤተ መንግስቶች መካከል አንደኛው እንደነበር አፍን ሞልቶ መመስከር ይቻላል። ቤተ መንግስቱ ጥቁር አባይና ነጭ አባይ የሚገናኙበት ልዩ ቦታ ላይ የተገነባ ውበትን ከታሪካዊነት ጋር አጣምሮ የያዘም ነው። ይሄኛው ቤተ መንግስትም እንዲሁ በ1901 በቅኝ ገዢዎች የተገነባ ነው። በእንግሊዛውያን የአውሮፓውያን ሀያልነትን ለማሳየት የተሰራው ቤተ መንግስት አሁን የአፍሪካውያንን ብሩህ ወደፊት ከሚመሰክሩት ተርታ ለመሆን በቅቷል። ግዙፍ ቤተ መንግስት በናይል ወንዝና አረንጓዴ ዛፎች የተከበበ እንደመሆኑ ሲያዩት ዓይን ይስባል። ከውበቱ ባልተናነሰ ደግሞ እጅግ ሰፊ ታሪክ አለው። በ1956 የሱዳን ከቅኝ ግዛት ነፃ መውጣት የተበሰረው በዚህ ቤተ መንግስት ነው። ፕሬዝዳንት ኦማር ሐሰን አልበሽርም በ2019 በህዝባዊ የተቃውሞ መንግስታቸው እስኪገረሰስ ድረስ ሀገሪቱን ለ3 አስርት ዓመታት ዘውረውበታል። ድግስ ተከብሮበታል። መፈንቅለ መንግስት ተደርጎበታል። ብቻ ያላሳለፈው ታሪክ የለም። ወደ ቤተ መንግስቱ ሳሎን ብንዘልቅም ትላልቅና ማራኪ አምፖሎች በልዩ ዲዛይን ካሸበረቁ ግድግዳዎች ጋር ተዳምሮ ልዩ ግርማ ሞገስ አላብሶታል። የኮርኒሱ ዲዛይን ደግሞ ከፐርሺያ ጥንታዊ የኪነ ህንፃ ዲዛይን የተቀዳ ነው።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
አሁን ደግሞ ፊታችን ወደ አንጎላ እናድርግ። በዛም በአገሪቱ መዲና ሉዋንዳ ሌላ አስደናቂ ቤተ መንግስት እንመለከታለን። አንጎላ የቅኝ ግዛት ልትገላገለው ጥቂት ጊዜ ሲቀራት የተገነባው ግዙፍ ቤተ መንግስት የአንጎላ አፈር ልሶ የመነሳት ምልክት ተደርጎ ነው የሚቆጠረው። በእርግጥ ሙሉ የህንፃ ዲዛይኑ የቅኝ ገዢዎቻቸው ፖርቹጋላውያን የተቀዳ መሆኑ አያጠያይቅም። አንጎላውያን ዛሬ ላይ ይህን ውድ ቤተ መንግስት ሲመለከቱ ግን ካሳለፉት የቅኝ ግዛት አስከፊ ጊዜ ይልቅ ጠላቶቻቸውን ወደ መጡበት ሸኝተው በኩራት መቆማቸውን የሚያስታውሱት። የአትላንቲክ ውቅያኖስ እንደ ልብ የሚያስመለክቱ ትላልቅ መስኮቶች፣ በአረንጓዴ ቅጥር የተንቆጠቆጠ ግቢ፣ ልዩ ቀለም ያለው አበባን የሚያስገኘው ጃካራንዳ የተሰኘው ዛፍ በዚህ ቤተ መንግስት ውስጥ የሚፈሰው ውበት ተነግሮ የሚያልቅ አይደለም። አንጎላም ይህ ቤተ መንግስት ጥንታዊነቱን ሳይለቅ ዘመኑ እንደዋጀና ውበቱም እንደጎላ ልዩ እድሳትን አድርጋለታለች።
አራተኛ ደረጃ ላይ ደርሰናል። እዚህ ላይ ዳግም ወደ ምስራቅ አፍሪካ ተመልሰን ኬንያ እናርፋለን። ይህ ቤተ መንግስትም በ1907 በዘመነ ቅኝ ግዛት የተገነባ ነው። በአገሪቱ መዲና ናይሮቢ በ40 ጋሻ መሬት ላይ ያረፈው ግዙፍ ቤተ መንግስት የኬንያ የቅኝ ግዛት ተጋድሎ ምልክት ነው። በነጭ ቀለምና ልዩ ዲዛይን የተሰራው ግድግዳ በቀይ ቀለም ከተዋበው ጣሪያ ጋር ተዳምሮ የቤተ መንግስቱን ውበት ልዩ አድርጎታል። ኪነ ህንፃው የእንግሊዝ አርክቴክቶች ተጠበውበት ቢገነባም ውበቱ ይበልጥ እንዲጎላ ደግሞም ዘመን ተሻጋሪ እንዲሆን የኬንያውያን ድርሻ በትልቁ የሚነሳ ነው። ልዩ ልዩ ቀለም ያላቸው እጅግ ግዙፍ ዛፎችና ከ300 በላይ አበቦች ለቤተ መንግስቱ ሌላ ተአምራዊ ውበት አላብሰውታል። አፍሪካ የነጻነት አባቶች መካከል አንደኛው የሆኑት ጆሞ ኬንያታም በዚህ ቤተ መንግስት ሆነው አገራቸውን መርተዋል። ሙዋ ኪባኪና ኡሁሩ ኬንያታም ይኸው ክብር ደርሷቸዋል። ወደ ፍጻሜያችን ተቃርበናል። በዝርዝራችን ሶስተኛ ላይ ያስቀመጥነው ደግሞ የምዕራብ አፍሪካዊቱ ሀገር ናይጄሪያን ቤተ መንግስት ነው። በአቡጃ የሚገኘው ይህ ቤተ መንግስት አሶ ቪላ ተብሎ ሲጠራ 400 ሄክታር ላይ ያረፈ ነው። ግንባታው በ1991 የተጠናቀቀው ቤተ መንግስት ሁሉን ያሟላ አነስተኛ ከተማ የሚለው ይገልጸዋል። የናይጄሪያውያንን አቅምና የማደግ ተስፋ ፍንትው አድርጎ የሚያሳይ ተብሎም ተመስክሮለታል። ይህ ኪነ ህንጻም በናይጄሪያውያን ዘይቤ የተነደፈ ደግሞም ዘመናዊነትን የተላበሰ ነው። ግንባታው የአገር በቀል በሆነ ውስጥ ጠርቦ የተዘጋጀ ድንጋይ የተሰራም ነው። ልዩ ውበትን የተላበሱ ሰው ሰራሽ ሐይቆች፣ ሰፊውን ግዛት የሚገናኙ ረዣዥም ድልድዮችም ተገንብተውለታል። አገር በቀል ዛፎችና አበቦችም ተጨማሪ ድምቀቶች ናቸው። ቤተ መንግስቱ የቡድን 20 አባል ሀገራት ስብሰባዎችን ጨምሮ በርካታ ዓለም አቀፍ ሁነቶችንም ደግሷል። ከሼሁ ተጋሪ እስከ ቦላ ቲኑቡ በርካታ ታላላቅ መሪዎችም ከዚህ ግዙፍ ቤተ መንግስቱ ነው ግዙፏን አፍሪካዊት ሀገር መርተዋል። በሁለተኛነት ደግሞ የጊኒ ቢሳውን ቤተ መንግስት ነው የምናስቃኛችሁ። ይህ ቤተ መንግስት ከርቀት ሲመለከቱት የአንድ ከበርቴ ቪላ እንጂ ከዚህ የተለየ ታሪክ ያለው አይመስልም። ውስጡን የሚያውቁ ግን ቅንጦት በግዝፈት ብቻ እንደማትለካ ማሳያ ሲሉት ይደመጣሉ። በ1960ዎቹ በፖርቹጋላውያን የተገነባው ይህ ቤተ መንግስት ከአትላንቲክ ውቅያኖስ እምብዛም ሳይርቅ ነው የተገነባው። ለምግብ ከሚሆኑት ማንጎ፣ ለውበት ከሚሆኑትም በየአይነቱ በርካታ ዛፎች የተከበበ ቤተ መንግስትም ነው። ቡጋንቫሊያ ካስኬድስ የሚባሉት አበቦች በተለይ ለማየት እንኳ የሚያሳሱ ለቤተ መንግስቱም ውበትና ግርማ ሞገስን የለገሱ ናቸው። የካርቴጅ ቤተ መንግስት እናስቃኛችሁ። የአፍሪካ የኩራት ደግሞ በቱኒዚያ መዲና የሚገኝ ነው። ከሜዲትራኒያን ባህር ከፍ ብሎ የተገነባው ቤተ መንግስት ባለ አምስት ኮከብ ሆቴልን የሚያስንቅ ነው። ቱኒዚያ ከፈረንሳይ ቅኝ ግዛት ስትላቀቅ በ1960ዎቹ የተገነባው የቤተ መንግስት ብዙ ተምሳሌትነት አለው። ብዙዎችም በአንድ ወቅት የሮማን ኢምፓየር ተገዳዳሪ የነበረውና መነሻውን ቱኒዚያ ያደረገው የካርቴጅ ስልጣኔ የዳግም ልደቱ ማሳያ ነው ሲሉትም ይደመጣሉ። በአረብ ባህል ድንቅ ተደርጎ የተሰራው ቤተ መንግስት ከውስጥ እስከ ውጭ ሁሉም እጅግ ቅንጡ በሆኑ ቁሳቁሶች ነው የተሰራው። የቀድሞውን ስልጣኔ ከአሁኗ ዘመናዊ ቱኒዝ ጋር የሚያገናኘው ድልድይ ተደርጎም ይቆጠራል። በተለይ ሜዲትራኒያን ባህር ወደታች ለመመልከት የተመቸም ውስጡም በልዩ የኪነ ህንፃ ውበት የተንቆጠቆጠ የአፍሪካውያን ኩራትም የሆነ ቤተ መንግስት ነው። ቤተ መንግስቱ የአረብ ሊግን ጨምሮ በርካታ ታላላቅ ሁነቶችንም ደግሷል። በመጨረሻም ሁላችሁ የምትጠይቁት አንድ ጥያቄ እንዳለ እንገምታለን። የኢትዮጵያዊ ጫካው ቤተ መንግስት ፕሮጀክትስ የሚል። የኢትዮጵያ ጫካ ፕሮጀክት ቤተ መንግስት በአሁኑ ጊዜ በግንባታ ላይ የሚገኝ ሲሆን የ503 ሄክታር ስፋት ያለው ትልቅ ፕሮጀክት አካል ነው። ዘመናዊ አርክቴክቸርን ከባህላዊ የኢትዮጵያ አካላት ጋር በማጣመር የአገር ኩራትና ብሔራዊ ሉዓላዊነት ምልክት እንዲሆን ታስቦ የተሰራ እንደሆነ ይነገርለታል። ፕሮጀክቱ ዋናውን ብሔራዊ መንግስት፣ የቅንጦት ስካይቪው ሆቴል፣ የኮንፈረንስ አዳራሾች፣ ፏፏቴ፣ መካነ አራዊትና ሶስት ሰው ሰራሽ ሐይቆችን ያካትታል። በቤተ መንግስት ውስጥ ላሉት ክፍሎች ብዛት ዝርዝር መረጃዎች ገና ባይገኙም ፕሮጀክቱ የኢትዮጵያን የበለጸገ ታሪክ ከሰፊ የተፈጥሮ ገጽታዎች ጋር የሚያገናኝ አስደማሚ ህብረት ለመፍጠር ያለመ ነው ይባልለታል። አጠቃላይ ወጪው ከ10 እስከ 15 ቢሊዮን ዶላር ይገመታል የተባለውና በየካ ተራራ ላይ የሚገነባው የጫካ ፕሮጀክት አካል የሆነው ይኸው አዲሱ የኢትዮጵያ ቤተ መንግስት ሲጠናቀቅ ደግሞ እስካሁን ካየናቸው ቤተ መንግስት ሁሉ እጅግ የሚያስንቅና በአንደኛ ደረጃ የሚቀመጥ እንደሆነም ይገመታል። ውድ ቻናላችን ቤተሰቦች፣ እንግዲህ ለዛሬ አጃይብ የሚያሰኙ የአህጉራችን አስደናቂ ቤተ መንግስቶች ያስቃኘንበት መሰናዷችን ይኸው ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ምስጋናችን ልባዊ ነው። ለቻናሉ አዲስ የሆናችሁ subscribe ማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ በድጋሚ እያስታወስን ሰናይ ጊዜ በያላችሁበት ተመኘን።